ባለቤትሽ ላይ የተጠመደ ፈንጅ አለ። አገር እያቋረጠ መኪና እየነዳ ሲሄድ ባልሞ ተኳሾች በጥይት ሊመቱት ለሌላ ሰው የተዘጋጀ እሱን ሊገለው already ፕሮግራሙ አልቋል። ይኸውም ደግሞ ጳጉሜ 4 ቀን ላይ ሊገለው ፕላን የተደረገ ነው። እዚህ ጉባኤ በመገኘትሽ ምክንያት ግን እግዚአብሔር ገለበጠው።
አሜን። ሃሌሉያ።
ባለቤትሽ ምንድን ነው የሚሰራው?
ሾፌር ነው።
ሾፌር። የት?
ኮምቦልቻ ነው ያለው።
ነገሩ እንዲህ ነው። ምንድን ነው መሰለ፣ ያንተን ፋይል አየው።
ያው
ከ4 ዓመት በፊት የነበረ ፋይል አየው።
እውነት ነው የእግዚአብሔር ሰው።
Document ን ሳገላብጥ አንድ የዶሴ የ document file ውስጥ ገብቼ ማገላበጥ ጀመርኩና ያንተን ስም ከነ ፋይል አመጣው።
እውነት ነው የእግዚአብሔር ሰው።
በሙስና ተበርብሮ የተደበቀ ፋይል አገኘው።
እውነት ነው የእግዚአብሔር ሰው።
መንፈስ ቅዱስ እንደዚህ አለኝ፣ antichrist ኦች አለ ቤቱ ፈርሶበታል አለ።
እውነት ነው የእግዚአብሔር እውነት ነው የእግዚአብሔር ሰው።
ይህ ሰው እፈርድለታለሁ በለው አለ።
አሜን የእግዚአብሔር ሰው። ሃሌሉያ ኢየሱስ ሃሌሉያ።
ይፈረዳል በለው። የሚሆነው ነገር እንዲህ ነው። አንደኛ አንተ ጴንጤ በመሆንህ ከነ መኖሪያ ቤት ከነ ያንተ ነገር ገፋው አባረው እነሱ ሊሰፍሩበት ነበረ።
እውነት ነው የእግዚአብሔር ሰው።
አዎ እግዚአብሔር አምላክ ግን እንዳለ አይሆንም ብዬ ተከራከርኩ፣ እንደ ዳኛ ሆንኩለት አለ።
አሜን። አዎ ተንብይ የእግዚአብሔር ሰው።
አጭር አማርኛ፣ አጭር ፍርድ። ነቢያት by the way ነብይ የሚያደርገው ጀጅ ነው የሚያደርገው። የመጨረሻውን ፍርድ ይፈርዳል።
አሜን። እግዚአብሔር ሰው ቤት ሰርቼ ነበረ። ከቤት ውጭ ሶስት ሰርቪሶችን ነው የሰራሁት። ሶስቱም ሰርቪሶች በአሁኑ ሰዓት ፈርሷል።
እነማን ናቸው ያፈረሱት?
እግዚአብሔር ሰው መንፈስ ቅዱስ ገልጾልሃል። አዎ በእነሱ የሚመሩ አካሎች ናቸው።
እኔ ከአንተ ጋር እንዳለው ያውቁ ዘንድ አለ የማደርገው ማዳን።
አሜን አሜን አሜን። መንፈስ ቅዱስ አሜን። እግዚአብሔር
አንተ እኮ ብር የለህም እንጂ አምላክ አለ።
እውነት ነው የእግዚአብሔር ሰው። ሃሌሉያ ሃሌሉያ።
ሌላው ብር ቢኖረው እኛ ሰራዊት አለን፣ አምላክ አለን፣ ኃያል አለን። ነገሩ እንዲህ ሆኗል። ክበርለት።